ክፍል 51። ከላይ ስለገለጽኩት የሊቀመንበሩ እስር ቤት ሄዶ እስረኞቹ ላይ መዛት የከሸፉት መፈንቅለ መንግስታት ታህሳስና ግንቦት ተብሎ ከተሰየመው ከሻምበል ተስፋዬ ርስቴ መጽሐፍ ውስጥ ገጽ 201 ላይ እንዲህ የሚል ተጽፏል። ፕሬዝዳንት መንግስቱ እስረኛ መኮንኖች ዘንድ በመሄድ ባልሰሩት ተግባር በድል አድራጊነት መደንፋትና መፎከር ጀመሩ። ቁም ነገሩ ቀረና ፕሬዝዳንቱ በእስረኞች ይዝቱ እንደነበረ ከትቢያ አንስተው ከዚህ ከፍተኛ ቦታ ባደረሷቸው እንዴት ሊገሏቸው እንደፈለጉ በመጠየቅ ከሃዲ መንጋ ቆይ አሳይሃለሁ በማለት ያስጨንቋቸው እንደነበር ታውቋል ይላል። ሌላው ጉዳይ ደርግ ጽሕፈት ቤት በስብሰባ ወቅት በእረፍት ሰዓት ተሰብሳቢዎች በግል ጭውውት ላይ ያሉ ሊቀመንበሩ ለብቻቸው እንደቆሙ ጀነራል መስፍንን ያስጠራሉ። በተመሳሳይ ጊዜ እስረኛ ጀነራሎቹ ለእረፍት ወጥተው ሲያወሩ ድምፃቸው በጣም ይሰማል። ጀነራል መስፍን ሊቀመንበሩ ዘንድ እንደደረሰ እነዚህ የምንቀልባቸው ጀነራሎች ሲያውካኩ ትሰማለህ ይሉታል። ቀጥሎም እስከ መች በዚህ መልክ ምን ይሻላል? ምን ሐሳብ አለህ? ይሉታል። ለማስታወስ ጀነራል መስፍን የሕግ ምሁር ነው። እሱም እውነተኛ ምክር የጠየቁት መስሎት ጓድ ሊቀመንበር፣ ጉዳዩ በሕግ ተጀምሯል፣ ከኛ አልፎ ዓለም ሁሉ አውቆታል። ለአገሪቱም ስም ይሁን ለሁሉም ነገር በተጀመረው መሰረት የፍርዱ ጉዳይ በስርዓት ቀጥሎ ውሳኔ ሊያገኙ ይገባል በማለት መልስ ይሰጣል። ያልጠበቁት መልስም ስለነበረ አንተም ያው ነህ ሂድልኝ ይሉታል። በዚህም ጀነራል መስፍን መገረሙንና ጉዳዩን በጣም እንዳሳዘነው ይናገራል። የተፈራውም አልቀረም። ሊቀመንበር መንግስቱ በይስሙላው ፍርድ ቤት በራሳቸው ትዕዛዝ ጀነራሎቹ እንዲገደሉ አደረጉ። ስለዚህ ጉዳይ የከሸፉት መፈንቅለ መንግስታት ታህሳስና ግንቦት በሻምበል ተስፋዬ ርስቴ መጽሐፍ የግንቦት 8 ቀን 1981 ዓመተ ምህረት መፈንቅለ መንግስት ሙከራ መክሸፍ ባለስልጣናት ፕሬዝዳንት ወይም ሌላ ባለስልጣን ሳያውቅ በራሳቸው ውሳኔ ሰው በአደባባይ መግደል እንደሚችሉ ያረጋገጡበት ክስተት ነው። ሲጠቃለል የግንቦት 8 1981 መፈንቅለ መንግስት ሙከራ መክሸፍ ሰራዊቱን ያለ መሪ ያስቀረና በልምድም በእውቀትም የተሻሉ መኮንኖችን የገደለ ብቻም አልነበረም። ወታደራዊ ሹመትን እንደ ልጆች ዕቃቃ ጨዋታ ያቀለለ፣ የመንግስቱ ኃይለማርያም በቀለኝነት እርቃኑን መቅረቱን ያረጋገጠና ኢትዮጵያ ወደ እንጦሮጦስ በመውረዷ መሪር እውነታ የነገረ ሁኔታ ጭምር ነበር በማለት በተጨማሪም በገጽ 237 መንግስቱ ኃይለማርያም ጀነራል ተፈሪ በንቲ በጠረጴዛ ዙሪያ ሰላም ይውረድ በማለታቸው ሌሎችን ጭምር ገድለው ከሰፊው ደርግ ስልጣን ነጥቀው ከመኢሶን ጋር ሆነው እርቅ የለም እርቅ የለም እያሉ በግትርነት ይመሯቸው የነበሩትን ጀነራሎችን በግንቦት ማግስት ፈጁ። በዚህም ድርጊታቸው ይመኩበት የነበረውን አብዮታዊ ሰራዊታቸውን ያለ መሪ አስቀርተው በታሪክ የተዋረደ ተሸናፊ እንዲሆን አደረጉት ብሏል። በጀነራሎቹ ግድያ ምክንያት ከኢትዮጵያም ውጪ ይህ ሰው ዛሬም አልበረደለትም በማለት አሜሪካን ጭምር በቅይጥ ኢኮኖሚ መታወጅ ምክንያት ፊታቸው መለስ አድርገው የነበሩት የምዕራብ መንግስታት ሁሉም አዘኑ። ይበልጥም ለወያኔና ሻዕቢያ ድጋፋቸውን አጠናከሩ። ወያኔና ሻዕቢያም ለፕሮፓጋንዳቸው ተጠቀሙት። ጦራችንም የተዋጊነት መንፈሱ ወደቀ፣ ተስፋም ቆረጠ። የሰራዊቱም አመራር ይበልጥ ተዳከመ። ይሄም ሁኔታ ደርግን አምርሮ በጠላው የኢትዮጵያ ሕዝብ ድጋፍ የወያኔና የሻዕቢያን ድል ሊያፋጥነው ችሏል። የኢትዮጵያ ሕዝብ የደርግ አመራርና የረዥም ዓመታት በጦርነት አዙሪት ተገዶም ልጆቹን በእርስ በእርስ ጦርነት መማገዱ መሮት እንደነበርና በዛሬዎቹ የአገር ጠንቆች ፕሮፓጋንዳ እንደተሳበ ለወያኔም ድል አስተዋጽኦ እንዳደረገ ገሃድና ብዙ ብዙ ምሳሌ ማቅረብ ይቻላል። ሰፊ ርዕስ ስለሆነ ወደዚያ አልገባም። በዚያን ጊዜ በሶቪየት የኢትዮጵያ military attaché በኋላም የእስራኤል አምባሳደር የነበረው የሊቀመንበር መንግስቱ የቅርብ ሰው ዛሬም ለንደን አብረን በስደት የምንገኘው ጀነራል ታመነ ድልነሳው እንደነገረኝ ጀነራሎቹ እንደተገደሉ ኢትዮጵያን ይረዱ የነበሩት የሶቪየት መሪዎችም የኢትዮጵያን አምባሳደር አስጠርተው ቅሬታቸውን በመግለጽ የመሳሪያ እርዳታ ከዚያን ጊዜ ጀምሮ እንደማይሰጡ ገለጹልን ብሏል። በተከታይም በ1983 ዓመተ ምህረት የመጀመሪያው ወራት ሻዕቢያና ወያኔ በየግንባሩ ያገኙትን ድል አስፍተው አዲስ አበባና አስመራን ለመያዝ በመቃረባቸው ከምንጊዜውም በላቀ ደርግ ወይም ሊቀመንበር መንግስቱ ማለት ይቻላል ሁሉንም ወሳኝ እሳቸው ነበሩና ውጥረት ላይ የወደቁበት ጊዜ ነበረ። ሊቀመንበሩ ግራ ተጋብተዋል። 17 ዓመት ሙሉ ጠቅልለው የያዙት ስልጣን ከእጃቸው ሊያመልጥ የቀረው ጥቂት ወራት ነው። አገሪቷም እንደፈሩትና ደጋግመውም ለሕዝብ በገለጹት መሠረት በወያኔ እጅ ልትወድቅ ነው። ኤርትራም ልትገነጠል ነው። ይሄ ሁሉ ለሊቀመንበር መንግስቱ ታይቷቸዋል። ጉዳዩ እንኳንስ ለሀገር መሪ ቀርቶ የወያኔን ዓላማ ቀድሞ ለተገነዘበ ሁሉ የዚያን ጊዜ ሁኔታ በእርግጥም እንቅልፍ የሚነሳ ነበረ። ጀነራል መስፍንም የነገረኝ ስለዚያን ጊዜ ሁኔታ ነበረ። እንዲህ ነበር ያለኝ። እኔና ጀነራል ስዩም መኮንን ሁለታችንም በዚያ ጊዜ ከግንቦት 1981 ዓመተ ምህረት መፈንቅለ መንግስቱ ሙከራ በኋላ ምክትል የጦር ኃይሎች ኤታማዦር ሹሞች ነበርን። በአንደኛው ቀን ከመከላከያ ቢሮአችን በአስቸኳይ ለስብሰባ ቤተ መንግሥት ተጠራን። የተጠራንበት ጉዳይን አናውቅም። እዚያ ስንደርስ የፖለቲካ ቢሮ አባሎችና ምክትል ፕሬዝዳንቶችም እንደኛው ተጠርተውና ተሰብስበው አገኘን። እኛም የእኛም አለቃ አዲሱ ጠቅላይ ጦር ኃይሎች ኤታማዦር ሹም ሌተናል ጀነራል አዲስ ተድላ እዚያው አገኘነው። ሰብሳቢው ሊቀመንበር መንግስቱ ገና አልደረሱም። ከተሰብሳቢዎቹ ሁኔታ እንደተገነዘብኩት ከፍተኛ ባለስልጣናትም ለምን ጉዳይ እንደተጠሩ የሚያውቁ አልመሰለኝም። ምን ተፈጠረ ወይም ምን ሊነገረን ነው በማለት ሁላችንም የሰብሳቢውን መምጣት በጉጉት ጠበቅን። ከተወሰነ ጊዜ በኋላ ሊቀመንበር መንግስቱ ደረሱ። ገና እንደተቀመጡ እንደ ዘወትር አጠራራቸው ጓዶች ብለው የጠራኋችሁ ስለ ሀገራችን ወቅታዊ ሁኔታ ለመነጋገር ነው። ጀነራል መስፍንና ጀነራል ስዩምን የጠራኋቸው ስለ ግንባሩና አብዮታዊ ሰራዊታችን ሁኔታ በአስረጅነት ነው በማለት ጀመሩ። እኔና ጀነራል ስዩም የተጠራነው እንደገባኝ አዲሱ አለቃችን ጀነራል አዲስ ለቦታውና ለስራውም አዲስ በመሆኑ ይመስለኛል። ቀጥለውም ያለንበትን ሁኔታ የምታውቁት ነው። ከቀን ወደ ቀን ሁኔታው እየተባባሰ ነው። እንቅልፍ የለንም። ማድረግ የሚገባንን ሁሉ እያደረግን ነው። ያም ሆኖ እንዳሰብነው አልሆነም። አገሪቷ በገንጣይና አስገንጣዮች እጅ ልትወድቅ ተቃርባለች። ባለብኝ ኃላፊነት በግሌ ጭምር ብጥርም አልተሳካም። እናንተን ዛሬ በአስቸኳይና በድንገት የጠራኋችሁ ለሁኔታው አዲስ ባትሆኑም በግልጽ ተነጋግረን ይችን አገር እንዴት እንደምናድናት ለመነጋገርና ከእናንተ ሐሳብ ለማግኘት ነው። መድረኩ ክፍት ነው በማለት ጀምረው እጅ ማን እንደሚያወጣ ተሰብሳቢውን በትኩረት እያዩ ጠበቁ። ለተወሰነ ጊዜ ዝምታ ሰፈነ። ሰው ሁሉ ተፈራራ። አንድም ሰው ደፍሮና እጁን አውጥቶ ለጥያቄው መልስ የሚሰጥ ወይም ተጨማሪ ማብራሪያ የሚጠይቅ ጠፋ። ለ10 ደቂቃ ያህል ሁሉም እርስ በርሱ እየተያየ ተፋጠጠ። ዝምታ ቤቱን ወረረው። ሊቀመንበሩም የጥያቄያቸው መልስ ለማግኘት በትኩረት ተሰብሳቢዎቹን እያዩ ቢጠባበቁም አልተገኘም በማለት ቀጥለውም ጀነራል መስፍን እንዲህ አለ። እኔም ከራሴ ጋር በሐሳብ ታግዬ እጄን አወጣው። በመቀጠልም አስረጂ እንጂ የውሳኔ ሐሳብ ሰጪ አለመሆኔን ገልጬ ለተሰብሳቢዎቹ ሐሳብ ለማቅረብ ነው በማለት ጀመርኩኝ። በዚህም ጊዜ ሰብሳቢው ሊቀመንበር መንግስቱ ንግግሬን አቋርጠው ያለኝንም የመፍትሄ ሐሳብን መግለጽ እንደምችል ፈቀዱልኝ። እኔም ያቋረጥኩትን ንግግሬን እንደገና ጀምሬ አገሪቱ አደጋ ላይ መሆኗንና የወቅቱን አሳሳቢነት በዝርዝር አስረዳው። በመቀጠልም ስር የሰደደ የሀገር ጉዳይ በመሆኑ በዝምታ የሚታለፍ ሳይሆን የስብሰባው ተካፋይ የሆኑ የፖለቲካ ቢሮ አባላትና ምክትል ፕሬዝዳንቶች ባለባቸው ኃላፊነት መሰረት በአደጋ ላይ መሆናችንን ተገንዝባችሁ በደንብና በግልጽነት ልትነጋገሩበት ይገባል በማለት ውሳኔ ላይ እንዲደርሱ በጥብቅ አስገነዘብኩኝ ካሉ በኋላ ቀጥለውም በግሌ መፍትሄ ሐሳብ ይሆናል ብዬ ያሰብኩትን ምሁራንና ታዋቂ የሀገር ሽማግሌዎች አስተያየታቸውንና ምክራቸውን እንዲለግሱ ቢጠየቁ ጠቃሚ መሆኑን ገልጬ ተቀመጥኩኝ ብለዋል። በዚያን ጊዜ ጀነራል መስፍን እንደነገረኝ አብሮ በአስረጅነት ከጀነራል መስፍን ጋር የመጣው ሌላውም ምክትል የጦር ኃይሎች ምክትል ኤታማዦር ሹም ጀነራል ስዩም መኮንን በወያኔ እስር ቤት የሞተ እጁን አውጥቶ ሁለተኛ ሰው ሆኖ ተነሳ። እንደ ጀነራል መስፍን አባባል የጀነራል ስዩም ጥያቄ አጭርና ግልጽ ነበረ። ጓድ ሊቀመንበር፣ እርሶ ለረዥም ጊዜ በማገልገሎ ሰውነቶ ደክሟል። ምን አለ የመሪነቱን ስልጣን ለሌላ ሰው ሰጥተው ቢያርፉ ብሎ ተቀመጠ ብለዋል። ጀነራል ስዩም ጥያቄና አስተያየት ለተሰብሳቢዎቹ እስከሚታወቅ የሊቀመንበሩ ፊት ተለዋወጠ። ለምን ተደፈርኩ? እንዴትስ ደፍሮ ጠየቀኝ ብሎ ይመስላል። በቁጣና በንዴት የተሞላው ፊታቸው አምቀው ቢይዙትም ሊፈነዳ መቃረቡን በገጻቸው ለተሰብሳቢዎቹ ግልጽ ነበረ። ሆኖም ራሳቸውን ተቆጣጥረው ያዙት እንጂ አላወጡትም። የጀነራል መስፍንና ስዩም ድፍረትና አስተያየት ሐሳቡን በመደገፍም ሆነ በመቃወም ለተሰብሳቢ ከፍተኛ ባለሥልጣኖች ከፍርሃታቸው ተላቀው ለመናገር በር ከፈተላቸው። ቀጥሎም ወያኔ ሲገባ በእነሱ እጅ ወድቄ ከምታሰር ብለው ራሳቸውን የሰዉት ጀግናው አቶ ኃይሉ ይመኑ የፖለቲካ ቢሮ ተለዋጭ አባልና የኢንዱስትሪ ሚኒስትር የነበሩት ተፈቅዶላቸው በእርግጥ ሕዝቡ ከኛ ጋር አይደለም፣ የተቻለንን ጥረት ብናደርግም ሕዝቡ ካልደገፈን ምንም ማድረግ አይቻልም። ጀነራል መስፍን ባለው መሰረት ታዋቂ ምሁራንና የሀገር ሽማግሌዎች አስተያየትን እንጠይቅ በማለት አስረድተው ተቀመጡ በማለት ጀነራል መስፍን ቀጥለውም በዚያን ጊዜ የሊቀመንበር መንግስቱ ደጋፊዎች አክራሪዎቹ ዶክተር ዓለሙ አበበና ኮማንደር ለማ ጉተማ ተራ በተራ ተነስተው በሕዝብ የተመረጠ ፕሬዝዳንት ስልጣን ሊለቅ አይችልም፣ ሕገ መንግስቱም አይፈቅድለትም በማለት አስረዱ። ሌላው ተሰብሳቢ ዝምታን መረጠ ካሉ በኋላ በማከልም በዚህን ጊዜ ሰብሳቢው ሊቀመንበር መንግስቱ የእረፍት ጊዜ በማለት ከመቀመጫቸው ተነሱ ብለዋል። በተከታይም በእረፍት ላይ ያለን በሊቀመንበሩ ረዳቶች በሌላ ሥራ ምክንያት ስብሰባው የማይቀጥል መሆኑን ተነግሮን ወደ መጣንበት ተመልሰናል በማለት ጀነራል መስፍን ነግሮኛል። አክሎም ዛሬ በሕይወት የሚገኙት የስብሰባው ተካፋይ የነበሩት የቀድሞ የፖለቲካ ቢሮ አባላትና ምክትል ፕሬዝዳንቶች ይሄን እውነት ሊያረጋግጡ ይችላሉ። ይህንንና በስልጣን ዘመናቸው የሚያውቁትን ሁሉ ቢጽፉና ምስክርነታቸውን ቢሰጡ በታሪክነቱ ለትውልድ ጠቀሜታ እንደሚኖረው አሳስቦ በወቅቱ የሀገሪቱ ምክትል ፕሬዝዳንት የነበረው ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተሰኘው መጽሐፉ ከላይ የቀረበውን ጉዳይ ለምን እንዳልገለጸው አልገባኝም በማለት ጀነራል መስፍን ያለፈ ትዝታውን ለጊዜው በዚያው አቆመ። ለጊዜው ያልኩት ያለ ምክንያት አልነበረም። ጀነራል መስፍን በየጊዜው በተመደበበት ከፍተኛ የሥራ ኃላፊነት ምክንያት ስላለፈው መንግሥት ብዙ ጉዳዮችን ያውቃል። በተለይም በሱና በሀገሪቷ መሪ ይበልጥ የቅርብ ክትትልና ቁጥጥር ይደረግባቸው የነበሩ ስለ ቅርብ ጎረቤቶቻችንና ኢትዮጵያ ነፃነታቸውን እንዲያገኙ ስትረዳቸው ስለነበሩ የነፃነት ታጋዮችን በሚመለከት፣ ለዚህም ነበር በጦርነቱ ጊዜ በሶማሊያ መንግሥት የተማረኩና የተያዙትን ኢትዮጵያውያንን ለማስፈታት በተደረገው ድርድር የመልእክተኞች መሪ የነበረው። እነዚህንና ሌሎችንም ከላይ የጠቃቀስኳቸውን የመሳሰሉት ስንገናኝ የሚያጫውተንን ቢሰባሰቡ ራሱን የቻለ መጽሐፍ ይሆናል። ስለ ቀድሞ የአገር ደህንነት ሚኒስትር ኮሎኔል ተስፋዬ ወልደ ሥላሴ በጥቂቱ። ኮሎኔል ተስፋዬ ወልደ ሥላሴ በሕይወት የለም። ሟችን ለመውቀስ ሳይሆን የነበረውን ሁኔታ ለማሳወቅ ነው። ስም ከመቃብር በላይ እንደሚባለው በተለይ በከፍተኛ ስልጣን ላይ የነበረ ሰው በታሪክ በጥሩም ሆነ በመጥፎ ገጽታው ይታወሳል። ጉዳዩ እንዲህ ነው። እኔ እንግሊዝ አገር ከመምጣቴ በፊት እንደ አውሮፓ አቆጣጠር ከ1996 እስከ 2001 ዓመተ ምህረት በየመን ቆይታዬና የቀድሞ በየመን የኢትዮጵያ አምባሳደር ኮሎኔል ግርማ ወልደ ማርያም እንደረዱኝ ከላይ በየመን ርዕስ ገልጨዋለሁ። ከታች የማቀርበው ኮሎኔል ግርማ ወልደ ማርያም ስለ ኮሎኔል ተስፋዬ ወልደ ሥላሴ የነገሩኝን ነው። ኮሎኔል ተስፋዬ የደህንነት ሚኒስትር ሆኖ ኮሎኔል ግርማ የሀገር ውስጥ መረጃ ኃላፊ ነበሩ። ከኮሎኔል ተስፋዬ በፊትም ለረዥም ዓመታት ከኃይለ ሥላሴ ጊዜ ጀምሮ በደህንነት መስሪያ ቤቱ የቆዩና ታዋቂ ሰው ነበሩ። ኮሎኔል ተስፋዬ ሚኒስትር ሆኖ በሀገር ውስጥ በየክፍለ ሀገሩ ጭምር የነበረው የደህንነት ሥራ በእሳቸው መምሪያ ስር ነበረ። የውጭ መረጃ ኃላፊ የነበረውን አቶ ሞገስን ጨምሮ ሁለቱም ማለትም ኮሎኔል ግርማንና አቶ ሞገስን በአንድ ጊዜ ኮሎኔል ተስፋዬ ደክመዋል ሊረፉ በሚል ሰበብ ኮሎኔል ግርማን የየመን፣ አቶ ሞገስን የሳውዲ አረቢያ አምባሳደር እንዲሆኑ ለሊቀመንበር መንግስቱ አመልክቶ በሹመት ስም ለረዥም ዓመታት ከሰሩበት የደህንነት መስሪያ ቤት በ1980 ዓመተ ምህረት መጀመሪያ ለቀው እንዲሄዱ አድርጓል። ስለዚህ ጉዳይ ሻምበል ተስፋዬ ርስቴ የከሸፉት መፈንቅለ መንግስታት ታህሳስና ግንቦት ገጽ 220 ላይ እንዲህ ይላል። ከላይ ከባለስልጣናቱ በኩል ከታችም ከሰራተኞች ጋር ተሰሚነት የነበራቸው ሞገስ ሀብተ ማርያም፣ ግርማ ወልደ ማርያምና ዶክተር አስማማው ቀለሙን የመሳሰሉት ያኔ ከቦታው ላይ አልነበሩም። ደራሲው በዚያን ጊዜ ይሄንን ያለው ስለ ግንቦት 1981 ዓመተ ምህረት መፈንቅለ መንግስት ሙከራ ነው። ኮሎኔል ተስፋዬ በአሜሪካ የስለላ ድርጅት ሲአይኤ ወኪልነትና በወያኔ ተባባሪነት ስለሚታማ ያቀደውን ዓላማ ለማስፈጸም ሦስቱ አገር ወዳድ ተሰሚነትና አክብሮት የነበራቸውንና እንዲሁም ልምድ ያካበቱትን ባለስልጣናት ከደህንነቱ መስሪያ ቤት እንዳነሳቸው ስራውን በቅርብ ያውቁ የነበሩ ኮሎኔል ግርማና የሌሎችም እምነት ነው። በሂደትም ሊቀመንበር መንግስቱ ስደተኛ ከሆኑ በኋላ አምነዋል። በተከታይም ገልጸዋለሁ። ኮሎኔል ግርማ በስራው ላይ በነበሩበት ጊዜ በ74 ዓመተ ምህረት በኤርትራ የቀይ ኮከብ ዘመቻ የመረጃ ኃላፊ ሆነው ሰርተዋል። ኮሎኔል ግርማ ስለ ኮሎኔል ተስፋዬ ሲናገሩ በትግራይ፣ በኤርትራና በመሃል ሀገር በመንግስት ከፍተኛ ስልጣን ላይ የተቀመጡትን ጨምሮ የወያኔና የሻዕቢያ ቅጥረኞች ወይም ወኪሎች የነበሩና በመረጃ ተረጋግጦባቸው ተይዘው የታሰሩት እንዲለቀቁና እንዲሁም እንዲያዙ የእሱ ይሁንታ የተጠየቀባቸውን እንዳይታሰሩ ማድረጉን በምሬት ገልጸውልኛል። ለምሳሌ ዶክተር አማረ ተክሌ በውጭ ጉዳይ ሚኒስቴር የመምሪያ ኃላፊ የነበረ ባለስልጣን የሻዕቢያ ወኪል መሆኑ በቀይ ኮከብ ዘመቻ ጊዜ ኮሎኔል ግርማ አረጋግጠው ከተያዘና ከታሰረ በኋላ ኮሎኔል ተስፋዬ በስልጣኑ እንዲፈታ አድርጓል። ከተፈታም በኋላ ወደ ሻዕቢያ ሊኮበልል ችሏል በማለት ነግረውኛል። ይህ ሰው ማለትም አማረ ተክሌ የኤርትራ መንግስት ከተመሰረተ በኋላ በከፍተኛ ስልጣን ላይ ተቀምጧል። ባልሳሳት ኤርትራ የተገነጠለችበትን የይስሙላ ሪፍረንደም ነጻነት ወይም ባርነት ለተባለው የግዳጅ ምርጫ ኃላፊ እንደነበር ይታወሳል። ሌሎችም ኮሎኔል ግርማ የሚያውቃቸው ኮሎኔል ተስፋዬ የለቀቃቸው ብዙዎች ነበሩ። በወቅቱ ኮሎኔል ግርማ ይሄንን ሁሉ በማወቃቸው ሊቀመንበር መንግስቱ ዘንድ ለመቅረብ ባይችሉም ለሊቀመንበሩ የቅርብ ለሆኑ ሰዎች መግለጻቸውን ነግረውኛል። ሊቀመንበሩ ይወቁ አይወቁ አይታወቅም። ሆኖም ሊቀመንበሩ 17 ዓመት ሙሉ ኮሎኔል ተስፋዬን የሙጥኝ ብለው በጉያቸው ስር ይዘው አገር እስከሚፈርስ አኑረውታል። ምክንያቱ ግልጽ ባይሆንም የኮሎኔል ተስፋዬን የሀገር ደህንነት ከማስጠበቅ ይልቅ የማፍረስ ሥራ ሊቀመንበሩ አያውቁም ለማለት ያስቸግራል። እውነት ተቀብሮ አይኖርምና ወደፊት ታሪክ ግልጽ ያደርገዋል ብዬ እተማመናለሁ። ኮሎኔል ግርማ አምባሳደር ከሆኑ 2 ዓመት በኋላ ባልሳሳት በ81 ወይም በ82 ዓመተ ምህረት የመን ከሚኖሩ ኢትዮጵያውያን የተሰበሰበ የእርዳታ ገንዘብ ለማስረከብ አዲስ አበባ ሄዱ። አምባሳደር በመሆናቸው ቀጠሮ ጠይቀው ሊቀመንበር መንግስቱን 2 ሰዓት ሙሉ አነጋግረዋል። የሀገር ውስጥ ደህንነት ኃላፊ የነበረው ኮሎኔል ተስፋዬ በአገር ላይ የፈጸመውን ደባና የለቀቃቸውን እስረኞች ዝርዝር ሁኔታ ለሊቀመንበሩ አስረድተው ወጥተዋል። በወቅቱ ሊቀመንበሩ ከመስማት በቀር የሰጡት መልስ እንዳልነበረም ነግረውኛል። የሚገርመው ከሊቀመንበሩ ቢሮ ሲወጡ የሊቀመንበሩ ጸሐፊ መንግስቱ ገመቹ ቢሮ ተቀምጦ ለመግባት ተራ የሚጠብቀው ኮሎኔል ተስፋዬ ወልደ ሥላሴ የደህንነት ሚኒስትሩ ነበረ። እርሳቸው እንደነገሩኝ ምን ነው ባክህን ብዙ ሰዓት እኮ ያስክብን ብሎ ኮሎኔል ተስፋዬ ኮሎኔል ግርማን ይጠይቃቸዋል። አንተ እኮ በየቀኑ ነው የምትገባው፣ ዛሬ ከሩቅ መጥቼ አንድ ቀን መግባት ያስደነቀህ ብዬ ጥያቄውን በጥያቄ መልሼለት ወጣሁ ብለውኛል። እሳቸው መረጃውን ለሊቀመንበሩ ከነገሩ በኋላ ሊቀመንበሩ ቀሪውን የሥልጣን ዘመናቸው እንደለመዱት ኮሎኔል ተስፋዬ የሚያቀርብላቸውን እውነትም ይሆን የጠላት እጅ ያለበት የተቀነባበረና የፈጠራ ወሬ እየተመገቡ በአገሪቷ ላይ ከፍተኛ ወንጀል እየፈጸመ መሆኑን እያወቁ ምንም አይነት እርምጃ ሳይወስዱ እስከ መጨረሻው የሥልጣን ዘመናቸው በጉያቸው ይዘውት ቆይተዋል። የአገር መሪ ይሄንን ሲያደርግ እንቆቅልሽ ነው። ሆኖም ጅብ ከሄደ ውሻ ጮኸ እንደሚባለው ዚምባብዌ ስደት ከገቡ በኋላ የመን ኮሎኔል ግርማ ዘንድ ደውለው አንቱ ነው የሚሏቸው የነገሩኝ እውነት መሆኑን አሁን ነው የተረዳሁት፣ ይቅርታ አድርጉልኝ ብለው በስልክ የቀድሞ ሊቀመንበር መንግሥቱ ኃይለማርያም ይቅርታ መጠየቃቸውን ኮሎኔል ግርማ ጨምረው ነግረውኛል። ኮሎኔል ግርማን የሚያውቃቸው ሁሉ ምስክር ነው። የሚዋሹ ሰው ሳይሆኑ ሐቀኛ፣ ደፋርና እውነት ተናጋሪ ኢትዮጵያዊ ናቸው። በችግር ጊዜ ላደረጉኝ ውለታ ጭምር በዚህ ጽሑፌ ምስጋናዬና አክብሮቴን እገልጻለሁ። እሳቸውን የመሳሰሉት ሁሉ በአገሪቷ ላይ የተሠራው በደልና ግፍ ያስከተለውንም የንጹሐን ደም መፍሰስ ጭምር የሚያውቁትን ለመጪው ትውልድ በጽሑፍ ማስተላለፍ ይገባቸዋል። ስለ ኮሎኔል ተስፋዬ ወልደ ሥላሴ አንድ ጉዳይ አክዬ ወደ ተከታዩ ርዕሴ አልፋለሁ። ሻምበል ተስፋዬ ርስቴ የከሸፉት መፈንቅለ መንግሥታት ታኅሳስና ግንቦት በተሰኘው መጽሐፉ በገጽ 239 ላይ እንዲህ ብሏል። የግንቦት 8 ቀን 1981 ዓመተ ምህረት ሴራ መክሸፍ ሌላው እንቆቅልሽ ከስቷል። ፋንታ በላይ ከ48 ሰዓታት በላይ መከላከያ ውስጥ ተደብቀው ከቆዩ በኋላ ተገኙ ተብሎ ታላቁ ቤተ መንግሥት ነበር የታሰሩት። ነገር ግን ሚኒሊክ ቤተ መንግሥት ያደሩት አንድ ሌሊት ብቻ ነበረ። ቃል መስጠት ሲጀምሩ በመፈንቅለ መንግሥት ሙከራ ያልተሳተፈና ያልተባበረ አንድም ባለሥልጣን አልነበረም። ያንተም አለቃ የደህንነት ሚኒስትሩ ማለታቸው ነበረ፣ የአመፁ ተባባሪ ነበረ በማለትና እንዲሁም በገጽ 241 ለምን አመፁ እንደተፈጸመ እነማን የአመፁ ተባባሪ እንደነበሩ ይፋ ለማውጣት መዘጋጀታቸውን ለመርማሪው ይገልጻሉ። ለራሳቸውም ለፕሬዝዳንቱም ሁኔታውን ለመግለጽ እንዲችሉ ለመቅረብ ጥያቄ ያቀርባሉ። ሐሳባቸውን የወደደው ባለሥልጣን አልነበረም። እንደገና ወደ ገጽ 239 ስንመለስ ሐቁ ይህ ነበርና ግልጸኝነት አልጠቀማቸውም። ወዲያው በመረጃ ሚኒስትር ትዕዛዝ ወደ ማዕከላዊ ምርመራ ይወሰዳሉ። በሁለተኛው ቀንም ከታሰሩበት ክፍል ውስጥ በነበረ የወንበር እግር ስባሪ ብረት ምግብ ያቀረበላቸውን ዘብ ማጅራቱን መትተው ከጣሉ በኋላ ከወገቡ ባዶ ሽጉጥ የማግኘት ፍላጎታቸው ባይሳካም ወጥተው ለማምለጥ ሲሞክሩ ተገደሉ ተባለ ሲልም አስቀምጦታል። ጸሐፊው የጀነራል ፋንታ በላይ አሟሟት ምስጢር እንዳይወጣ የተደረገው ስውር እንቆቅልሽ እንደነበር በመግለጽ የሚከተለውን ከገጽ 240 እስከ 41 አክሎ አጠቃሏል። ባጭሩ ፋንታ በላይ ቃል መስጠት ሲጀምሩ አለቃ ተባባሪ ነበረ ማለታቸው ለምርመራው ክፍል የበላይ ተቆጣጣሪ ለደህንነት ሚኒስትሩ መድረሱ፣ በሚኒስትሩ ትዕዛዝ እስር ቤት መቀየሩና ለማምለጥ ሲሞክር ተገደለ የሚለውን ሂደት አገናዝበው ሲያዩት እንዳለ ለመቀበል ያዳግታል። ፋንታ በላይ የደርግ መንግስትን መጥላታቸውን አስተዳደሩ አመራሩን ሳይለውጥ ከቀጠለ ኢትዮጵያን ወደ መጥፎ ሁኔታ እንደሚጥላት፣ መንግስት ጥሩ ነው ብሎ የሚፈጽማቸው እቅዶች በሕዝብ ተቀባይነት ማጣታቸውን ለፕሬዝዳንት መንግስቱ በግንባር በድፍረት የገለጹና ለዚህም ከፍተኛ ተግሳጽ የደረሰባቸው መሆኑን፣ ከዚህ የተነሳ ከመፈንቅለ መንግስት ውጪ መንግስቱን መመለስ አለመቻሉን ማመናቸውን ለመርማሪዎች አረጋግጠዋል ይላል። ኮሎኔል ተስፋዬ ወልደ ሥላሴ እኔም ሆንኩ ሌሎች እንደሚያውቁት ብዙ አይናገርም። ሰው ቢሮው ሲሄድ ሚኒስትርም ሆኖ ከመቀመጫው ተነስቶ ለሚፈልገው ሰው ከተቀመጠበት ጠረጴዛ ወጣ ብሎ በፈገግታ ይቀበላል፣ ያነጋግራል። እኔም ቢሮ ሄጄ በዓይኔ አይቻለሁ። ውስጡ ግን በተቃራኒው ነው። እየሳቀ ሲያስገድል መኖሩ ተነግሯልም ተጽፏልም። አንዳንዶቹም የፖሊስ መኮንኖች እስካሁንም በበጎ ተግባሩ ሊያነሱት ሲፈልጉ ይሰማል። ለምሳሌ እኔ የማውቀው አንድ የቀድሞ የቅርብ ረዳቱ የነበረና በአሁኑ ጊዜ በስደት እንግሊዝ አገር የሚገኝ መኮንን እኔ ባላምንበትም ጥሩ ሰው መሆኑና በቦታው እሱ ባይኖር ኖሮ በአብዮቱ የችግር ጊዜ ብዙ ሰው ሊያልቅ ይችል እንደነበር ገልጾልኛል። ሆኖም የሀገር ውስጥ መረጃ ኃላፊ ሆነው ለረዥም ዓመታት ከእርሱ ጋር የሰሩት ኮሎኔል ግርማ ወልደ ማርያም ከሚሉትና ከላይ ከገለጽኩት ጋር የተለያየ ነው። እንዲሁም በአገር ደህንነት ሚኒስቴር መስሪያ ቤት የመምሪያ ኃላፊ የነበረውና በወያኔ እስር ቤት ጊዜውን በቁም ነገር ላይ በማሳለፍ አብረው የታሰሩትን የደርግ አባሎችንና የቅርብ አለቃው የነበረውን ኮሎኔል ተስፋዬ ወልደ ሥላሴን ጨምሮ በመጠየቅ ምስክርነትና የከሸፉት መፈንቅለ መንግስታት ታኅሳስና ግንቦት በተሰኙት መጽሐፍቶቹ ከሌላ ምንጭ ሊገኙ የማይችሉና ሊታወቁ የሚገባቸው ብዙ የአገር ጉዳዮችን ለአንባቢ ለማሳወቅ የቻለውንና እኔም ይህንን መጽሐፍ ስጽፍ በአስረጅነትና አረጋጋጭነት ብዙዎችን ሁኔታዎች ለመጠቃቀስ ስለረዳኝና በጥልቅም አንባቢን በሚማርክ መልኩ ተቀነባብሮ ስለጻፋቸው ለጸሐፊው ምስጋናዬን አክብሮቴንም እገልጻለሁ። ይሄው ደራሲ በገጽ 122 ስለ ኮሎኔል ተስፋዬ ወልደ ሥላሴ ባህሪያትም ሲገልጽ እንዲህ ብሏል። ደጋግሜ እንዳሳወቅኩት ኮሎኔል ተስፋዬ ወልደ ሥላሴ የቅርብ አለቃዬ ነበሩ። ተስፋዬ ለበታቾቻቸው ፍጹም የማይጎረብጡ አለቃ ነበሩ። እሳቸው ጋር በሐሳብ የምንለያየው በሥራ ላይ እያለንም ጭምር ከአገር ጋር በተያያዘ ጉዳይ ላይ ብቻ ነበረ ይልና ሌሎችንም ጉዳዮች በማከል ይዘረዝራል። እንዲሁም በገጽ 131 የደህንነት ሚኒስትሩ በተፈጥሯቸው ንዴት ወይም ቁጣ አያውቁም ይባላሉ። ጓደኞቻቸው ሰፈነግ ይሏቸዋል። ፕሬዝዳንቱን በጣም ነው የሚፈሯቸው። እንኳንስ ተቆጥተው በሰላሙ ጊዜም ተሽቆጥቁጠው ነው የሚታዘዙት። የሚኒስትሩ ታላቅ ተሰጥኦ ቂምና አድብቶ በጭካኔ መምታት ነው ይላሉ የሥራ ጓደኞቻቸው። ግን ደፋር አይደሉም ይላሉ በማለት ገልጾታል። ኮሎኔል ተስፋዬ ወልደ ሥላሴ በአገርና በሕዝብ ላይ ምን ያህል በደል እንደፈጸመ የመን በስደት በቆየሁበት ወቅት ኮሎኔል ግርማ ከገለጹልኝና ከላይ ካሰፈርኩት በተጨማሪ ብዙ ጉዳዮችን ነግረውኛል። ሆኖም ጉዳዩን መዘርዘር አልችልም። ወያኔም ሲገባ የቀድሞ የደርግ ጊዜ ባለስልጣናት ከሀገር እንዳይወጡ ኬላዎችን በስልጣኑ አዘግቶና አግዶ የወያኔ እስረኛ እንዲሆኑ ማድረጉንና የወያኔ ተባባሪ እንደነበረ ተገዶም ሊሆን ይችላል በወቅቱ በሕዝብ ዘንድ የመነጋገሪያ ርዕስ እንደነበር ይታወቃል። እውነቱንም ታሪክ ወደፊት ያወጣዋል ብዬ አምናለሁ። ውድ የሜዳ ትረካ ተከታታዮች፣ በብርጋዴር ጀነራል ኃይሉ በረዋቅ የተጻፈው ምስክርነት የ1966ቱ አብዮት አጀማመር በአራተኛ ክፍለ ጦር እስከ ሰሜን ግንባር መጽሐፍ ትረካ ክፍል 51 አብቅቷል። በቀጣይ ክፍል 52ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።